በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተአምር መገለጫዎች ወይም ተአምርና መገለጫዎቹ ለዛሬ በማህደረ ተዋህዶ ባለፈው ወደ እናንተ አድርሰነው ከነበረው ከተአምር ጋር በተያያዘ ተያያዥነት ያለው ጉዳይ ስለሆነ በተለይም አንስተነው የነበረው የተአምረ ማርያም መግቢያ ላይ በአእምሯችን የሚጭሩ ጥያቄዎች አሉ። እኛ ሳንሆን በሌሎች ይህንን ጉዳይ እያነሱ እንዴት እንዲህ ይባላል የሚሉ የሚጠይቁ ሰዎችን ምላሽ ያገኘንበት ነው። እሱን በተመለከተ እንግዲህ ካነሳን አይቀር ከተአምር ጋር በተያያዘ አንድ ነገር አስጨብጠናችሁ ለማለፍ ስለወደድን ነው በዚህ ጣልቃ አስገብተን ይህንን የተአምር ሁኔታን የእመቤታችን የቅድስት ድንግል ማርያም የተአምረ ማርያም መጽሐፍን እንዴት እንደተጻፈ ካየን በኋላ እስኪ በአጠቃላይ የተአምር መገለጫ ምንድን ነው የሚለውን ትንሽ ዘርዘር ባለመልኩ ካገኘነው ምንጭ ወደ እናንተ ለማድረስ እግዚአብሔር አምላካችን ፈቅዶልን ነውና ወደዚህ አጭር መልእክት እንለፍ፣ ወይም ደግሞ ይህንኑም የሚያብራራውን ጉዳያችንን ለዛሬ ትኩረት ሰጥተን እንነጋገራለን። የምህረትና የደግነት የፍቅርና የርኅራኄ አባት የሁላችን አባት ቸሩ መድኃኔዓለም ክብርና ምስጋና ለእርሱ ይሁን። እችን ሰዓትና ደቂቃ ባርኮ ቀድሶ ሰጥቶናልና አዛኝት እናቱም እመብርሃንም አሁንም ጣዕሟን፣ ፍቅሯን፣ ረድኤቷን፣ በረከቷን አምነናት በምንጠራት ሁሉ ላይ እንድታሳድርብን ፈቃዷ ይሁንልን። የተአምር መገለጫዎች። አንዳንድ ሊቃውንት ተአምር የሚለውን ቃል ከመተንተን ይልቅ መገለጫዎቹን መመልከቱ የበለጠ ግልጽ ያደርገዋል ይላሉ። ከዚህ በመቀጠል እንግዲህ የተዘረዘሩት ነጥቦችም ይህንኑ የሚመለከቱ የሚያብራሩ ናቸው። አንደኛ መደጋገም። ይህ ሲባል ተአምር በተፈለገበት ጊዜና ቦታ ደግሞ ደጋግሞ መታየቱ በአጋጣሚ የተገኘ ያለመሆኑንና መለኮታዊ መንስኤ እንዳለው ያመለክታል። ለምሳሌ በኦሪት ዘኍልቍ ምዕራፍ 21 ከቁጥር 1 እስከ 9 ላይ እንደተገለጠው፣ ከቁጥር 4 እስከ 9 ላይ እንደተገለጠው እስራኤል በእግዚአብሔር ላይ ባጉረመረሙ ጊዜ እባቦች ነደፏቸው። በኋላም በሙሴ አማላጅነት የሚፈወሱበት መንገድ ተነገራቸው። ይኸውም ሙሴ የናስ እባብ በዓላማ ላይ እንዲሰቅል ተነገረው። በዚያ ጊዜ ወደ ተሰቀለው የናስ እባብ የተመለከተው ሁሉ ዳነ። ዘኍልቍ ምዕራፍ 21 ቁጥር 9። ይህ ተአምር በሁሉም እስራኤላዊ ላይ በየተራ መፈጸሙ የአጋጣሚ አለመሆኑን ያመለክታል። ታቦተ ጽዮን በፍልስጤማውያን ተማርካም ወደ ጋዛ በወረደች ጊዜ ዳጎን ባለበት በቤተ ጣዖት አስቀመጧት። በነጋው ዳጎን በእግዚአብሔር ታቦት ፊት ወድቆ ተገኘ። ካህናተ ጣዖትም ወደ ቦታው መለሱት። በሁለተኛው ቀን ማለዳ ደግሞ ዳጎን በታቦቱ ፊት ወድቆ ተሰባብሮ ተገኘ። አንደኛ ሳሙኤል ምዕራፍ 5 ቁጥር 1። ይህ ሁኔታ በአጋጣሚ ሳይሆን የእግዚአብሔር ቅጣት መሆኑን እንዲያውቁ አደረጋቸው። እንግዲህ አንዱ መገለጫው መደጋገሙ ነው ማለት ነው። ሁለተኛው ወደ ጥንት ማንነቱ መመለስ ነው። ተአምሩ ከተፈጸመ በኋላ ሁኔታዎች እንደ ቀድሞ የሚሆኑበት ጊዜ አለ። ይህም የዚያ ተአምር መፈጸም በሌላ ምክንያት ሳይሆን ልዑል እግዚአብሔር ለጥሪ፣ ለምልክት፣ ለቅጣት ያደረገው መሆኑን ለማመልከት ነው። ለምሳሌ ንጉሥ ኢዮርብዓም የእግዚአብሔርን ሰው በተቃወመ ጊዜ እጁ ደረቀች። በእግዚአብሔር ሰው ልመና ግን ወደ ጥንት ጠባይዋ ተመለሰች። የሙሴ በትርም እባብ ከሆነች በኋላ ተመልሳ በትር ሆናለች። ነገሥት 13 ቁጥር 1 እስከ 7፣ ዘጸአት ምዕራፍ 4 ከቁጥር 2 እስከ 4። ሶስተኛው ሌላው የተአምር መገለጫ ማለት ነው ቀድሞ የሚሰጥ ትእዛዝ ወይም ቃል ነው። አንድ ተአምር ከመፈጸሙ በፊት ለሕዝቡ ቀድሞ የሚሰጠው ትምህርት፣ ትእዛዝ ወይም ቃል የሚፈጸመው ተአምር ከእግዚአብሔር መሆኑን ይገልጣል። ኢያሱም ሕዝቡን ነገ እግዚአብሔር በመካከላችሁ ድንቅ ነገር ያደርጋልና ተቀደሱ አለ። ይህ የመስፍነ እስራኤል ኢያሱ ቃል በኋላ የዮርዳኖስ ወንዝ ያለ ግድብ ሲቆም ተአምሩን የሰራው እግዚአብሔር መሆኑን እንድናውቅ ነው። ሌላው ጸሎት ነው። የተአምር መገለጫ ከጸሎት በኋላ የሚፈጸመው ተአምር እግዚአብሔር ጸሎትን ሰምቶ ድንቅ ስራውን መፈጸሙን ያመለክታል። የማራ ውሃ ከመራራነት ወደ ጣፋጭነት የተለወጠው የሙሴን ጸሎት እግዚአብሔር ስለሰማው ነው። ዘጸአት 15 ቁጥር 22። መስፍኑ ሶምሶን በሌሂ እያለ በተጠማ ጊዜ ወደ እግዚአብሔር ጸለየ። እግዚአብሔርም በሌሂ ያለውን አዘቅት ሰነጠቀ፣ ከእርሱም ውሃ ወጣ፣ እርሱም ጠጣ ይላል መጽሐፈ መሳፍንት ምዕራፍ 15 ቁጥር 18። እንዲሁም ሌላው የተአምር መገለጫ ተቃርኖ ወይም ፓራዶክስ የሚባለው ነው። ጠርጡለስ የተባለው የሰሜን አፍሪካ ሊቅ ዘበት ወይም የማይመስል በመሆኑ ፍጹም የሚታመን ነው፣ የማይቻል በመሆኑ እውነት ነው በማለት እንደተናገረው ሁሉ የሚቃረኑ ወይም የሚጻረሩ ነገሮች መከናወናቸው ጉዳዩ በአጋጣሚ ወይም የተፈጥሯዊ ሂደቶች ሁኔታ ወይም ውጤት አለመሆኑን ያመለክታል።
ለምሳሌ እስራኤል የዮርዳኖስን ወንዝ ሲሻገር እንደ መከር ወራት ሁሉ ዮርዳኖስ እጅግ ሞልቶ ነበር። ኢያሱ ምዕራፍ 3 ቁጥር 14። ይህም ማለት የዮርዳኖስ ቆሬ ሁሉ በውሃ ተሸፍኖ ነበር። በዚያው ሰዓት ታቦት ተሸካሚዎቹ ወደ ዮርዳኖስ ሲደርሱ ታቦቱንም የተሸከሙት የካህናቱ እግሮች በውሃ ዳር ሲጠልቁ ከላይ የሚወርደው ውሃ ቆመ። እነዚህ ሁለቱ ነገሮች የሚቃረኑ ናቸው። ኢያሱ ምዕራፍ 3 ቁጥር 15። ውሃው በጣም ሞልቷል፣ ተትረፍርፏል። ውሃው ቆመ። ነቢዩ ሳሙኤል ዝናብ ከማውረዱ በፊት የስንዴ መከር ዛሬ አይደለምን ብሎ ነበር። ይህም ወቅቱ ደረቅ የበጋ ወቅት መሆኑን ያሳያል። በኋላ ግን በነቢዩ ጸሎት እግዚአብሔርም በዚያ ቀን ነጎድጓድና ዝናብ ላከ ይላል አንደኛ ሳሙኤል ምዕራፍ 12 ቁጥር 17። የበጋ ወቅትና የዝናብ መምጣት የሚቃረኑ ነገሮች ናቸው። አብርሃም ልጁን ይስሐቅን ከእግዚአብሔር ሲያገኝም ይህ ሁኔታ ተከስቷል። ልጅ ትወልዳለህ ሲባል የ100 ዓመት ሰው በመሆኑ ልጅ የ100 ዓመት ሰው በውኑ ልጅ ይወልዳልን? 90 ዓመት የሆናትም ሳራ ትወልዳለችን ብሎ ነበር። ከዚህ ሁኔታ በኋላ ግን ይስሐቅ እንደሚወለድ በእርግጥ ተነገረው። ለዚህ ነው አንድ ሊቅ እግዚአብሔርን የማይቻሉ ነገሮች አምላክ ብሎ የተናገረው። ዘፍጥረት ምዕራፍ 17 ቁጥር 17 እንግዲህ ተቃርኖ ያለው ነው። ሌላው የተአምር መገለጫ ሊሆን የማይችልበትን መንገድ ማለፍ ነው። አንዳንድ ጊዜ ነገሮች ሊሆኑ የማይችሉበት ሁኔታ ይበልጥ የተጠናከረና ተአምሩን ላለማመን አንዳችም እድል ወይም ምክንያት በማይሰጥ ሁኔታ ይፈጸማሉ። ለምሳሌ ኤልያስ የበኣልን ነቢያት ሲያሳፍር በሚቃጠለው እንጨት ላይ 4 ጋን ውሃ አስጨምሯል። ይህ ደግሞ በሰው ሰውኛ አስተሳሰብ ያለመሆንን እድል ያሰፋዋል። በኋላም የእግዚአብሔርም እሳት ወደቀች፣ የሚቃጠለውን መስዋዕቱንም እንጨቱንም ድንጋዩንም አፈሩንም በላች ይላል አንደኛ ነገሥት ምዕራፍ 18 ቁጥር 36። በተፈቀደበት ቦታ ብቻ ተፈጻሚ መሆኑ ደግሞ ሌላው የታምር መገለጫ ነው። በተፈቀደበት ቦታ ብቻ ተፈጻሚ መሆኑ። በሙሴ እጅ በግብፃውያን ላይ ይፈጸሙ የነበሩ ተአምራት እስራኤልን ከግብፃውያን የለዩ ነበሩ። በዚያ የዝንብ መንጋ የሚቀመጥበትን የጌሴምን ምድር እለያለሁ እንዳለ ይህም ተፈጥሯዊ ክስተት ሳይሆን ለትምህርት ወይም ለቅጣት የመጣ መሆኑ ይታወቅ ዘንድ ነው። ዘጸአት ምዕራፍ 8 ቁጥር 22። ሌላው የአረማውያን ምስክርነት ነው። ተአምራት ከሚገለጡበት መንገዶች አንዱ አረማውያን የሚሰጡት ምስክርነት ነው። ይህም የዚያ ተአምር መገለጥ ዓላማ የሁሉ ጌታ፣ የሁሉ ንጉሥ፣ የሁሉ ፈጣሪ የሆነ የልዑል እግዚአብሔርን ድንቅ ሥራ መግለጥ ማሳመን በመሆኑ ነው። ለምሳሌ የፈርዖን ጠንቋዮች ሙሴ የሚያደርገውን ተአምር ማድረግ ባልቻሉ ጊዜ የሙሴን ተአምር ማድረግ ይሄስ የእግዚአብሔር ጣት ነው በማለት ምስክርነት ሰጥተዋል። ዘጸአት ምዕራፍ 8 ቁጥር 12። ሰለስቱ ደቂቅ ወደ እቶን እሳት በተጣሉ ጊዜ እነሆ እኔ የተፈቱ በእሳትም መካከል የሚመላለሱ አራት ሰዎች አያለሁ፣ ምንም አላቆሰላቸውም፣ የአራተኛው መልክ የአማልክት ልጅ ይመስላል በማለት የመሰከረው ንጉሱ ናቡከደነጾር ነበር። ትንቢተ ዳንኤል ምዕራፍ 3 ቁጥር 25። ነቢዩ ዳንኤል ከአፈ አናብስት በዳነ ጊዜ ንጉሱ ዳሪዮስ በመንግስቴ ሁሉ ያሉ ሰዎች በዳንኤል አምላክ ፊት እንዲፈሩና እንዲንቀጠቀጡ አዝዣለሁ፣ እርሱ ሕያው አምላክ ለዘላለም የሚኖር ነውና ብሎ መስክሯል። ትንቢተ ዳንኤል ምዕራፍ 6 ቁጥር 26። ሌላው ከዚህ ጋር የምናየው የመጨረሻው እንግዲህ ከላይ የዘረዘርናቸው በየራሳቸው እንደሚገኙት ሁሉ በቅንጅት ወይም ሁሉም በአንድ ላይ ሊገኙም ይችላሉ። ለምሳሌ በ11ዱ በግብጽ በተፈጸሙት ተአምራት ተከታታይነት መደጋገም ማለት ነው። ጸሎት፣ ቀድሞ መንገር በአንድነት ይገኛሉ። በሐዲስ ኪዳን ተአምር የሚለው ቃል በግሪኩ ዳይናሚስ ኃይል፣ ስልጣን ወይም ኢርጎን ስራ ማለት ነው። ኢርጎን ስራ ለጌታችንም ለቅዱሳን ለሐዋርያትም ተሰጥቷል። በሐዲስ ኪዳን የተፈጸመ ተአምራትን መተርጎማን በሶስት ከፍለዋቸዋል። በሐዲስ ኪዳን የተፈጸመውን ተአምራቶችን መተርጉማን በሶስት ከፍለዋቸዋል። ፈውስ፣ አጋንንትን ማውጣትና ተፈጥሮን መለወጥ ወይም በተፈጥሮ ላይ ስልጣን ማሳየት ናቸው። ፈውስ ለሚለው ፈውስ የጴጥሮስን አማት መፈወስ ነው። ማቴዎስ ምዕራፍ 8 ቁጥር 14። 12 ዓመት ደም የፈሰሳት ሴት መፈወሷ ማቴዎስ 9 ቁጥር 20። የሹሙን ልጅ ከሞት ማንሳት ዮሐንስ ወንጌል ምዕራፍ 4 ቁጥር 16። የጴጥሮስና የዮሐንስ ሽባውን ማርታት የሐዋርያት ሥራ ምዕራፍ 3 ቁጥር 1 እስከ 11 የመሳሰሉት ናቸው። አጋንንትን ማውጣት በሚለው ደግሞ በጌርጌሴኖም ከሰው ወጥተው ወደ እሪያዎች እንደገቡት አጋንንት ማቴዎስ ምዕራፍ 8 ቁጥር 28፣ እውርና ዲዳ ከነበረው ሰው እንደወጣው ጋኔን በማቴዎስ ወንጌል ምዕራፍ 12 ቁጥር 22፣ በምኩራብ ይኖር ከነበረው ሕሙም እንደወጣው ጋኔን ማርቆስ ምዕራፍ 1 ቁጥር 23፣ በፊልጵስዩስ ከተማ ከአንዲት አገልጋይ እንደወጣው ጋኔን ያለው ነው። የሐዋርያት ሥራ ምዕራፍ 16 ቁጥር 16። ሌላው ሶስተኛው ደግሞ ተፈጥሮን መለወጥ ወይም በተፈጥሮ ላይ ስልጣን የሚባለው ደግሞ የውሃው ወደ ወይን ጠጅ መለወጥ ዮሐንስ ወንጌል ምዕራፍ 2 ቁጥር 1 እስከ 11፣ የጌታችን በባህር ላይ መራመድ፣ የጌታችን ባህሩን ጸጥ ማሰኘት ማቴዎስ 14 ቁጥር 25፣ ማቴዎስ 14 ቁጥር 13፣ ሁለቱን ዓሣና አምስቱን እንጀራ ማበርከት ማቴዎስ 17 ቁጥር 24፣ ለግብር የሚከፈለውን ገንዘብ ከዓሣ ሆድ ማስገበር በማቴዎስ ምዕራፍ 17 ቁጥር 24፣ ጌታችን በለሷን በረገማት ጊዜ ወዲያው መድረቋ በዮሐንስ ወንጌል ምዕራፍ 21 ቁጥር 5። ያ የሐዋርያት አስደናቂ ሁኔታ ሌሊቱን ሙሉ ደክመው ዓሣ ካጡበት የጥብርያዶስ ባህር 153 ዓሣ ማግኘት ነው። በዮሐንስ ወንጌል ምዕራፍ 21 ቁጥር 18። እንግዲህ ከብዙ በጥቂቱ የተአምር መገለጫዎች እነዚህ ናቸው። ተአምራት በምን በምን ይፈጸማል? እግዚአብሔር ተአምራትን በልዩ ልዩ ነገሮች ይፈጽማል። ብዙ ጊዜም ለሕሊና ቀላል ተራና ከሚፈጸመው ተአምር ጋር ባህሪያዊ ግንኙነት በሌላቸው ነገሮች ነው። በባህሪያዊ ግንኙነት ማለት ለምሳሌ መድኃኒት ሲዋጥ የመድኃኒቱ ቅመማ የበሽታውን አምጪ ተህዋሲያን እንዲገድል ተደርጎ እንደሚሰራው ተአምራቱ የሚፈጸምበት ነገር በዚህ መልክ የተዘጋጀ አይደለም ማለት ነው። በተአምራቱና በመፈጸሚያው ነገር መካከል ያለው ግንኙነት በመፈጸሚያው ነገር ላይ የእግዚአብሔር ኃይል ጸጋና ፈቃድ መኖሩ ነው። አንደኛ በቃል ተአምራት በቃል ይፈጸማሉ። ለምሳሌ ወደ ቤቴል የተላከው ነቢይ እነሆ እግዚአብሔር የተናገረው ምልክት ይህ ነው፣ መሠዊያው ይሰነጠቃል፣ በላዩም ያለው አመድ ይፈሳል ብሎ በተናገረው ቃል መሠዊያው ተሰንጥቋል፣ አመዱም ፈሷል። አንደኛ ነገሥት ምዕራፍ 13 ቁጥር 1። ነቢዩ ኤልያስም ለሰራተኛዋ መበለት በምድር ላይ እግዚአብሔር ዝናብ እስከሚሰጥበት ቀን ድረስ ዱቄት ከማድጋ አይጨርስም፣ ዘይቱም ከማሰሮ አይጎልም በማለት በተናገረው መሰረት በኤልያስ እጅ እንደተናገረው እንደ እግዚአብሔር ቃል ዱቄቱ ከማድጋው አልተጨረሰም፣ ዘይቱም ከማሰሮ አልጎደለም። አንደኛ ነገሥት ምዕራፍ 17 ቁጥር 14። በሐዋርያት ሥራም ሐዋርያው ቅዱስ ጳውሎስ በቃሉ ትእዛዝ አጋንንትን አወጥቷል። የሐዋርያት ሥራ ምዕራፍ 16 ቁጥር 18። ስልማና በተባለው ከተማ ጠንቋዩን ኤልማስን የጌታ እጅ ባንተ ላይ ናት፣ እውርም ትሆናለህ፣ እስከ ጊዜውም ፀሐይን አታይም ባለው ቃል ያን ጊዜ ጭጋግና ጨለማ ወደቀበት፣ በእጁም የሚመራውን እየዞረ ፈለገ ይላል የሐዋርያት ሥራ ምዕራፍ 13 ቁጥር 5። ሌላው ከዚሁ ከታምር በምን በምን ይፈጸማል የሚለው በቃል የሚለውን አየን። አሁን ደግሞ በልዩ ልዩ መሳሪያዎች ይፈጸማል። እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ደካማ ነገር መረጠ በማለት ሐዋርያው ቅዱስ ጳውሎስ እንዳስተማረ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 27 የተአምራት መገለጫ መሳሪያዎች ምድራዊ ኃይል የሌላቸው ናቸው። በትረ ሙሴ ዘጸአት 4 ቁጥር 20፣ የዮርዳኖስ ውሃ ለምጻሙ ንዕማንን መፈወሱ ሁለተኛ ነገሥት ምዕራፍ 5፣ የኢያሪኮ ውሃ በማሰሮ ጨው መጣፈጡ አንደኛ ነገሥት 3፣ የመጻጉዕ በቤተ ሳይዳ ጠበል መዳን ዮሐንስ ወንጌል ምዕራፍ 5፣ የቅዱስ ጴጥሮስ ጥላ ድውያንን መፈወስ የሐዋርያት ሥራ ምዕራፍ 5፣ የቅዱስ ጳውሎስ ልብስ አጋንንትን ማስለቀቅ የሐዋርያት ሥራ ምዕራፍ 19 ቁጥር 11። እነዚህ የሚጠቀሱ ናቸው በልዩ ልዩ መሳሪያዎች ለሚለው። ሌላው ሶስተኛው የቅዱሳን ሰውነት ነው። የሱነማዊቷ ልጅ በሞተ ጊዜ ኤልሳ ወደ ሰገነቱ ወጥቶ ገብቶ በሩን ከሁለቱ በኋላ ዘጋ። ወደ እግዚአብሔርም ጸለየ። መጥቶም በሕፃኑ ላይ ተኛ። አፉንም በአፉ ዓይኑንም በዓይኑ እጁንም በእጁ አድርጎ ተጋደመበት። የሕፃኑም ገላ ሞቀ። በዚህ መልኩ 7 ጊዜ አድርጎ ሕፃኑን ከሞት አስነስቶታል። ኤልሳ ከሞተ በኋላም አጽሙ ሙት አስነስቷል። ሁለተኛ ነገሥት ምዕራፍ 4 ቁጥር 32፣ ሁለተኛ ነገሥት ምዕራፍ 13 ቁጥር 20። ሌላው ከዚሁ ከታምር ጋር በምን ይፈጸማል የሚለው ያለ ምክንያት ነው። እግዚአብሔር ለሕዝቡ መገለጥ ወይም መግለጥ የሚፈልገውን ድንቅ ሥራ ያለምንም መሳሪያ የሚገልጥበት ጊዜም አለ። ለምሳሌ የጥፋት ውሃ፣ የሰዶምና የገሞራ መቃጠል፣ በዮርዳኖስ የቅድስት ሥላሴ መገለጥ፣ በደብረ ታቦር የብርሃነ መለኮቱ ለሐዋርያት መገለጥ ወዘተ ይጠቀሳሉ። ማቴዎስ ምዕራፍ 17 ቁጥር 1። ሌላው ለዛሬ ጠቅለል ባለ መልኩ እንዲሁ የምናየው ተአምራት ለምን ይፈጸማሉ የሚለው ነው። አንደኛ ለፈተና። እግዚአብሔር ለእርሱ ያለንን ፍቅርና በእርሱ ያለንን የሃይማኖት ጽናት ለማወቅ ተአምራትን ያደርጋል።
የማራ ውሃ በታምራት በጣፈጠ ጊዜ በዚያም ስርዓትንና ፍርድን አደረገላቸው፣ በዚያም ፈተናቸው ይላል ዘጸአት 15 ቁጥር 25። መና ከሰማይ ከመውረዱ በፊትም በሕጌ ይሄዱ ዘንድ ወይም ይሄዱ ወይም አይሄዱ እንደሆነ እኔ እንድፈትናችሁ እነሆ ከሰማይ እንጀራ አዘንብላችኋለሁ ተብሏል። ዘጸአት ምዕራፍ 16 ቁጥር 4። ታምር ሌላው የሚፈጸመው እምነትን ለማጽናት ነው። መስፍኑ ጌዲዮን ሕዝቡን ነፃ ለማውጣት ሲጠራ እግዚአብሔር ጥሪውንና ተልእኮውን በታምራት እንዲያጸናለት ጠይቋል። የጠሉና የጸምሯው ታሪክ የተፈጸመው በዚያ ምክንያት ነው። አንደኛ ሳሙኤል ምዕራፍ 6 ቁጥር 36። ንጉሥ ሕዝቅያስ እግዚአብሔር እንደሚፈውሰው ነቢዩ ኢሳይያስ ሲነግረው ምልክት ጠይቆ ነበር። በዚህም መሰረት ጥላውን በአካዝ የጥላ ስፍራ ሰዓት ላይ በወረደበት መንገድ 10 ደረጃ ወደ ኋላ መለሰው። ሁለተኛ ነገሥት ምዕራፍ 20 ቁጥር 8። ሶስተኛው ለሽልማት ወይም ለቅጣት የጻድቁ ሰው የሄኖክ ከነ ሕይወቱ መሰወር ተአምር ነው። ይህም ለመልካም ሕይወቱ ዋጋ የተሰጠው ነው። ዘፍጥረት ምዕራፍ 5 ቁጥር 23። ባሏ የሞተባት ሴት ኤልሳን በተማጸነችው ጊዜ ቤቷን በዘይት የሞላበትን ተአምር የፈጸመው እግዚአብሔርን የምትፈራ ሴት በመሆኗ የተደረገላት ቸርነት ነው። ሁለተኛ ነገሥት ምዕራፍ 4 ቁጥር 4። የንጉሱ ሕዝቅያስ መፈወስ የጸሎቱ ምላሽ ነው። ሁለተኛ ነገሥት ምዕራፍ 20 ቁጥር 3። እንዲሁም የሰለስቱ ደቂቅ ከእቶን እሳት መዳን የእምነታቸው ውጤት ነው። ትንቢተ ዳንኤል ምዕራፍ 3። በሌላ በኩል ደግሞ አብዩድና ናዳብ ያልተገባቸውን የክህነት ሥራ በመስራታቸው ከእግዚአብሔር ፊት እሳት ወጥቶ በላቸው። ዘሌዋውያን ምዕራፍ 10 ቁጥር 1። የዳታንና አቤሮን ከነሕይወታቸው አፏን በከፈተች ምድር መዋጥ ያልተገባቸውን በማድረጋቸው ቅጣት ነው። ዘሁልቁ ምዕራፍ 16 ቁጥር 31። ንጉሡ ዖዝያን ያልተገባውን ዕጣን በማጠኑ በለምጽ ተመታ። ሁለተኛ ዜና ምዕራፍ 26 ቁጥር 16። የአሦር ንጉሥ በሰማርያ ያኖራቸው አሕዛብ እግዚአብሔርን አይፈሩትም ነበር። ስለዚህም አንበሶችን ሰደደባቸው፣ ይገድሏቸውም ነበር። ሁለተኛ ነገሥት ምዕራፍ 17 ቁጥር 25። ሌላው ከዚሁ የምናየው አራተኛው ነጥብ ታምራት ለምን ይፈጸማሉ ለሚለው የእግዚአብሔር ቸርነት መገለጫ ስለሆነ እግዚአብሔር ለሕዝቡ ያለውን ፍቅር፣ ቸርነትና መግቦት ልዩ ልዩ ታምራትን በመስራት ይገልጣል። ለዚህም የሳራ መውለድ ዘፍጥረት 17፣ የሐና መውለድ አንደኛ ሳሙኤል ምዕራፍ 1፣ የኢያሪኮ መራራ ውሃ መጣፈጥ ሁለተኛ ነገሥት ምዕራፍ 2፣ የማኑሄና ሚስቱ ልጅ ማግኘት መጽሐፈ መሳፍንት ምዕራፍ 13 ቁጥር 5፣ የኤልሳቤጥ መውለድ ሉቃስ 1 እንዳስረጅ ሊጠቀሱ ይችላሉ። አምስተኛው ለምስክርነት ነው። በማያምኑ ዘንድ የእግዚአብሔር ክብር እንዲታወቅ ታምራት ይደረጋል። ነቢዩ ኤልያስ ከበዓል ነቢያት ጋር በተከራከረ ጊዜ አንተ በእስራኤል ላይ አምላክ እንደሆንክ እኔም ባሪያህ እንደሆንኩ ይህንም ሁሉ በቃልህ እንዳደረግኩ ዛሬ ይገለጥ በማለት እንደተናገረው እግዚአብሔር ከሃሊነቱ ሁሉን ቻይነቱ የቅዱሳኑም ክብር እንዲገለጥ ታምራትን ያደርጋል። አንደኛ ነገሥት ምዕራፍ 18 ቁጥር 37። አሕዛብ እግዚአብሔርን እንዲፈሩ መስፍነ እስራኤል ኢያሱ የዮርዳኖስን ወንዝ የመክፈሉን ምክንያት ሲገልጥ የእግዚአብሔር እጅ ጠንካራ እንደሆነች የምድር አሕዛብ ሁሉ እንዲያውቁ አምላካችሁንም እግዚአብሔርን ለዘላለሙ እንድትፈሩ ነው ብሏል። ዘጸአት 15 እንዲሁም ኢያሱ ምዕራፍ 4። የሙሴ አማት ዮቶር እግዚአብሔር በግብጽ ያደረገውን ተአምር በሰማ ጊዜ እግዚአብሔር ከአማልክት ሁሉ እንዲበልጥ አሁን አወቅኩ ብሏል። ዘጸአት ምዕራፍ 18 ቁጥር 1። ሶርያዊው ንዕማንም ከለምጹ በተፈወሰ ጊዜ እነሆ ከእስራኤል ዘንድ በቀር በምድር ሁሉ አምላክ እንደሌለ አወቅኩ ብሏል። ሁለተኛ ነገሥት ምዕራፍ 5 ቁጥር 15። ስለዚህ ለምስክርነት የተባለው ይሄ ነው። ሌላው የእግዚአብሔር ሰዎች ክብር እንዲገለጥ ነው። እግዚአብሔር የልጆቹን ክብር በተአምራት ይገልጣል። አሮንና ማርያም ሙሴን በተቃወሙት ጊዜ ማርያም በለምጽ ተመታች። ዘሁልቁ ምዕራፍ 12 ቁጥር 10። ይህም የሙሴ ክብር እንዲገለጥ ነው። የኤልያስ መንፈስ በኤልሳ ላይ ማረፉ ይታወቅ ዘንድ የዮርዳኖስ ወንዝ በነቢዩ ኤልሳ መጎናጸፊያ ለነቢዩ ኤልሳ ተከፈለለት። ሁለተኛ ነገሥት ምዕራፍ 4። እግዚአብሔር አሮንን በክህነት መምረጡን ይበልጥ የገለጠው ያለ አፈርና ያለ ውሃ የአሮንን በትር በማለምለምና በማፍራት ነው። ዘሁልቁ ምዕራፍ 17 ቁጥር 16። በቅዱሳን ሐዋርያት እጅ ታምራት በመደረጋቸውም ሕዝቡ እነርሱን ያከብሯቸው ነበር። የሐዋርያት ሥራ ምዕራፍ 5 ቁጥር 12። ታምራትና ቅዱሳን እንዲሁም በተአምረ ማርያም መጽሐፍ ውስጥ ያሉ ታሪኮችና ምንጮችን በተመለከተም የተለያዩ ጉዳዮች ከዚሁ ጋር የሚነሱ አሉ። እነሱን እንግዲህ እንደ እግዚአብሔር ፈቃድ ለዛሬ በዚሁ ይሄንኑ ካየን ይበቃናል። አሁን ለማጠቃለያ እንዲሆነን በታምረ ማርያም ወደ አነሳነው ጉዳይ እንሂድና ይህንን ጉዳያችንን ወይም መልእክታችንን ጠቅለል ለማድረግ እንሞክር። በታምረ ማርያም የሚገኙ ታሪኮች ሁለት አይነት ናቸው። የመጀመሪያዎቹ በሌሎች የቤተ ክርስቲያን መጻሕፍትም ሆነ በሌሎች የታሪክ መዛግብት ተጨማሪ ማረጋገጫ የሚገኝላቸው ሲሆን፣ ሁለተኛዎቹ ደግሞ በተአምረ ማርያም ላይ ተመዝግበው የሚገኙ ናቸው። በደብረ ምጥማቅና በደብረ ቁስቋም የተደረጉ ተአምራት፣ በአባ አብርሃም ሶርያዊ ዘመን ስለተደረገው ተአምር፣ ስለ ገብረ ክርስቶስ የተጻፈው፣ ስለ እመቤታችን ፍልሰተ ሥጋ የተገለጠው ነሐሴ 16 ስንክሳር ላይ፣ ስለ ጌታችን ልደት የተጻፈው፣ ሌሎችም በሌሎች መዛግብትም በተመሳሳይነት ታሪኮቹ የሚገኙ ሲሆን አሁን ያነሳናቸው ማለት ነው። በምድረ ዳሞት ወድቃ ስለተነሳችው እጽ፣ ስለ አንዲት ዘማዊት፣ ስለ በላዬ ሰብ፣ ስለ አንድ ነጋዴ ወዘተ የተገለጡት ግን በታምረ ማርያም ተገልጠው የተገኙ ናቸው። በታምረ ማርያም መጽሐፍ ላይ የተመዘገቡት ታሪኮች ከኢትዮጵያ ውጪ የተፈጸሙ ተተርጉሞ የገቡ ሲሆኑ ኢትዮጵያ ውስጥ የተፈጸሙት ደግሞ ከሀገር ውስጥ ምንጮች ወደ ታምረ ማርያም የገቡ ናቸው። ከሀገር ውጭ የተፈጸሙትን ታሪኮች በሁለት መክፈል ይቻላል። እነዚህም በጥንታውያን አብያተ ክርስቲያናት ዘንድ በመደበኛነት የሚታወቁና በአንዳንድ አብያተ ክርስቲያናት ዘንድ ብቻ የሚታወቁ ናቸው። ስለ እመቤታችን መጸነስና መወለድ፣ ስለ ቤተ መቅደስ መግባቷና ስለ ጌታችንን ስለ መውለዷ፣ ስለ እረፍቷ ወዘተ የተገለጡት ታሪኮች በሁሉም ጥንታውያን አብያተ ክርስቲያናት ዘንድ የታወቁና የተመዘገቡ ሲሆኑ በግብፅና በሶሪያ ገዳማትና በቁስጥንጥንያና በሮም የተፈጸሙ ተአምራት ደግሞ በየሀገራቸው የታወቁ ሆነው በዚያው ሀገር ከሚገኙ ምንጮች የተቀዱ ናቸው። በኢየሩሳሌም በበዓለ ትንሣኤ ጊዜ ስለወረደው ብርሃን፣ በዳሞት ሀገር ወድቃ ስለተነሳችው እጽ፣ ለመስቀልና ለእግዝእትነ ማርያም ስግደት እንዲገባ፣ በተከዜ ወንዝ ማዶ ስለነበረች ቤተክርስቲያን፣ ስለ ኢትዮጵያ ሰዎች የተናገረችው ስዕል፣ እንዲሁም እመቤታችን በስደቷ ወቅት በኢትዮጵያ ያደረገችውን ጉዞ የተመለከቱት ታሪኮች ከኢትዮጵያ ቤተክርስቲያን ምንጮች የተወሰዱ ናቸው። በታምረ ማርያምም ሆነ በሌሎች የቤተክርስቲያን መጻሕፍት የእመቤታችንን መልክ፣ ጠባይና ደግነት በተመለከተ የተገለጡት ሁለት ሊቃውንትን መሰረት ያደረጉ ናቸው። የመጀመሪያው በዚህ ምድር በአጸደ ሥጋ በነበረችበት ጊዜ አባቱ ቅዱስ ዮሐንስ ወልደ ነጎድጓድን ተከትሎ እርሷን ለማየት እድል የገጠመውና ከመንፈስ አባቱ ከዮሐንስ ወልደ ነጎድጓድ ጋር ባደረገው የደብዳቤ ልውውጥ ስለ እመቤታችን ብዙ መረጃ ያገኘው አግናጤዎስ ምጥው ለአንበሳ የጻፈው የመጀመሪያው ምንጫቸው ሲሆን ከኋለኞቹ ሊቃውንት መካከል ደግሞ ከቀድሞ አባቶቹ ያገኘውን ትውፊት በመጽሐፉ ያሰፈረው የቅዱስ ኤጲፋኒዎስ ዘሀገረ ቆጵሮስ የጻፈው ደግሞ ሁለተኛው ምንጭ ነው። ይህንኑ ጉዳያችን እንግዲህ ጠቅለል እናርገው። በመቅድመ ተአምረ ማርያም ላይ የእመቤታችን ሰላምታ ዘከመ ይደሉ ሰጊድ ለማርያም ብሎ የሚጀምረው እንግዲህ ለእመቤታችን ለቅድስት ድንግል ማርያም ስግደት ሰግድልሻለሁ የሚለው ማለት ነውና የቅዱስ ዮሐንስ አፈወርቅ ምስጋና ሲሆን የተወሰነው ከታላቁ የሃይማኖት መጽሐፍ ከሃይማኖተ አበው ነው። ሃይማኖተ አበው ዘዮሐንስ አፈወርቅ ምዕራፍ 68 ክፍል 26። የጻድቁ ገብረ ክርስቶስ ታሪክ ገድሉን መሰረት አድርጎ የተጻፈ ሲሆን የሶርያዊው ሊቀ ጳጳስ የአቡነ አብርሃምና የጫማ ሰፊው የስምዖን ታሪክ ደግሞ ግብጽ በእስላሞች እጅ በወደቀችበት ጊዜ የተፈጸመ በስንክሳርም በተጨማሪነት የሚገኝ በዓለም ታሪክም የተመዘገበ ታሪክ ነው። በአጠቃላይ በታምረ ማርያም ከሚገኙ ታሪኮች ከፊሎቹ ቀደምት የቤተ ክርስቲያን አበው መዝግበው ያስቀመጧቸውና በኋላ ለተለየ አገልግሎት በታምረ ማርያም መጽሐፍ ውስጥ የተጠቃለሉ ናቸው ማለት ነው። ይህ ደግሞ በሌሎች መጽሐፍት ብቻ ሳይሆን በመጽሐፍ ቅዱስ ውስጥም የሚገኝ አሰራር ነው። ሁለተኛ ዜና መዋዕል ምዕራፍ 9 ቁጥር 29፣ ሁለተኛ ዜና መዋዕል ምዕራፍ 12 ቁጥር 15፣ ሁለተኛ ዜና ምዕራፍ 16 ቁጥር 11። እንግዲህ ከብዙ በጥቂቱ ይሄንኑ ከተአምር ጋር በተያያዘ መቼም ስለ ተአምር ጉዳይ ስላነሳንና የእመቤታችን የተአምሯን ጉዳይም ጠቅልል ባለ መልኩ በዚህ ሁኔታ ለማየት ወደን ነው ካነበብነው ወደ እናንተ ይሄን መልእክት ያደረስነው። እንግዲህ ተረጋግተን እየደጋገምን እየሰማን የበለጠ ሕይወት እንዲሆነን ያው መቼም ነገር እግዚአብሔር ሲነገር ሁላችንም ትዕግስት ኖሮ ማዳመጥ ስለሚገባን ሳትሰለቹ እየሰማችሁ ሕይወትና በረከትን ከአምላካችን እንድንቀበል ይህን የቤተክርስቲያናችንን ትምህርት ደግሞ በእውነት እግዚአብሔር አምላካችን ምንም የማይጎልባት ቤተክርስቲያን የነገረችንን ደግሞ በልባችን እንዲያሳድርብን እየተማጸን ጸሎት እያደረግን ደጅ እየጠናን እንድንሰማውና ለሕይወት ለፍሬ እንዲያደርግልን አምላካችንን በእውነት ከምንም ነገር በላይ በልባችን ሽተን እየለመን ነው መሆን አለበት።
አሁንም አምላካችን የሰማነውን ለሕይወት፣ ለበረከት፣ ለጽናት እሱን ለማወቂያ እንዲያደርግልን ፈቃዱ ይሁንልን። ይህንን መልእክት ያገኘነው ቃለ ተዋስኦ ከተባለው ሁለተኛ መጽሐፍ 2005 ዓ.ም ታትሞ ከነበረው ነው። የሰማነውን በልባችን ያሳድር። ይህንንም ደግሞ አዘጋጅተው ጽፈው በዚህ መልኩ በአማረ መልኩ አዘጋጅተው የሰጡንንም መድኃኔዓለም ቃለ ሕይወትን ያሰማልን፣ በእድሜ በጸጋ በአገልግሎት ያጽናልን፣ ይጠብቅልን። እኛንም አምላካችን ይሄ የሰማነው ቃሉ ከሳሽ ወቃሽ ፈራጅ እንዳይሆንብን እሱን የምናውቅበት፣ ፍቅሩን የምናስብበት፣ እሱ ለእኛ ያደረጋትን መልካሙን ነገር አምላካችን ሁሌ የምናስብበት እንዲያደርግልን የእሱ የቃሉ ባለቤት የመድኃኔዓለም ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትንም በሕሊናችን ጨምር። በማህደረ ተዋህዶ በዩቱብም ሆነ በፌስቡክ የሚደመጠውን ይህንን መልእክት በተለያየ መልኩ ሌሎች እንዲያደምጡ በእናንተ በኩል የሆነውን ነገር ወይም ማድረግ የሚገባንን እንድታስተላልፉልን ከወዲሁ መልእክታችንን ወደ እናንተ በአጽንኦት እናስተላልፋለን። ይቆየን። በቀጣዩ በሌላ ርዕስ በእመቤታችን ጉዳይ ላይ የምንመለከተው ጉዳይ አለ። አሁንም እግዚአብሔር አምላካችን የቀጠሮ ሰዎች ይበለን። ሰላም ቆዩ።